የኢትዮጵያ ንግድ ባንክ በዕለት ውስጥ በርካታ ደንበኞችን ገንዘብ ገቢ ማድረግ፣ ወጪ ማድረግ፣ ማዘዋወር እንዲሁም የተለያዩ አገልግሎቶችን እየሰጠ ይገኛል። ባንኩ ደንበኞችን አገልግሎት ለማስፋት ዘመናዊ አሰራሮችን እየተከተለ ይገኛል። በተለይ ቴክኖሎጂን ከማስተዋወቅ ረገድ ለደንበኞቹ ሰፊ ስራን እየሰራ እንዳለ ይገልጻል። አሁንም ለደንበኞቹ ገንዘብ ገቢ ማድረጊያ የኤቲኤም ማሽን አስተዋውቋል።
ካሉት አማራጮች ላይ ድሮ ወጪ ምናምን እንደምንለው ሁሉ በአሁኑ ደግሞ ባስገባነው መንገድ ገንዘብ ገቢ ማስገቢያ የሚል አለ። ስለዚህ እሱን እንመርጣለን። Immediately ማሽኑ እንደምታዩት የገንዘብ መቀበያውን ቦታ ይከፍትና እባክዎን ይቀጥሉ፣ ያስገቡ፣ ገንዘቡን ያስገቡ ይላል። አሁን ለእናንተ ሁሉንም ምሳሌ እንዲሆናችሁ የማስገባው ገንዘብ ካያችሁ አደበላልቄ ነው ሁሉንም እያንዳንዱ የምሰጠው፣ ለማሽኑ ሰጠሁት። አሁን እዚህ ላይ display ያደርግልናል። ያስገባሁትን ብር አይታችሁታል። ባለ 5 አንድ ቅጠል አስገብቻለሁ። ባለ 10 አንድ አስገብቻለሁ። ባለ 100 አራት አስገብቻለሁ። በአጠቃላይ 415 ብር ወደ ሂሳቤ ተቀማጭ ላደርግ ነው። ሌላ ተጨማሪ ማስገባ ከሆነ እባክዎ ይቀጥሉ፣ ተጨማሪ ለማስገባት እፈልጋለሁ። አሁን ግን ጨርሻለሁ። ስለዚህ done ወይም submit የሚለውን click ሳረግ immediately ቀጥሎ ወደሚቀጥለው step ይወስደኛል። Step ኦቹን ካያችሁ ማለት ነው። ደረሰኝ ይሰጠኛል። አሁን
አሁን ላይ በአንድ ጊዜ እስከ 20 ሺህ ብር ማስገባት የሚቻል ሲሆን ይህም በአራት ዙር የሚካሄድ ነው የሚሆነው። ማሽኑ በአንዴ መቀበል የሚችለው የብር ኖት 40 ቅጠል በመሆኑ በመጀመሪያ ዙር 4000 ብር ካስገባን በኋላ እዛው ላይ ተጨማሪ በማለት 1000 ብር ጨምረን አንዴ በጀመርነው ሂደት 5000 ብር በማስገባት በአጠቃላይ እስከ 20 ሺህ ብር ማስገባት ይቻላል። ከዚህ በተጨማሪ ማሽኑ የተለያዩ forged ብሮችንና የውጭ ሀገር ገንዘቦችንም መለየት ይችላል።
ብሩን ካስገባ በኋላ ውስጡ ማሽኑ ወይም የፕሮጀክቱ አንዱ ትልቁ አካል ቴክኖሎጂውንም ያሳወቀው ነገር በዚህ ሰዓት ማሽናችን forged ብሮችን check ያደርጋል። የተለያዩ ብሮች የተጨማደዱ የሚሆን ማንኛውም ለማሽኑ ትክክለኛ ብሎ ያልገመታቸውን በአጠቃላይ በራሱ ጊዜ reject ያደርጋል። ከዚህ ውጪ ሌሎች የገንዘብ ኖቶችንም የውጭ ሀገር ኖቶችንም አደባልቀን ብንሰጠው ይለያል። በእያንዳንዱ ቅድም ባየነው የሰጠነውን ብር በአጠቃላይ በኖት ይጽፋል። ከ5 ብር ጀምሮ እያንዳንዷን ይጽፍና የውጭ ሀገር ኖት ዶላር ከሆነ ይህን የሚያክል ዶላር በ currency ው ያስቀምጣል።
ባንኩ በዚህ መልኩ ለደንበኞቹ የዲጂታል አገልግሎት መጀመሩ በቅርንጫፎች ላይ የሚኖረውን ጫና እንደሚቀንስና ለደንበኞችም ሰፊ ጠቀሜታ እንዳለው ይገልጻሉ።
እዛ branch ኦቻችን ላይ በሚሄዱበት ሰዓት ላይ ትንሽ ብር የሚያስገባ ትልቅ ብርም የሚያስገባ እኩል ተሰልፎ ጊዜ ይባክንበታል። እነዚህን ነገሮች ወደ ውጭ ከማውጣትና ቴክኖሎጂውን ደንበኛው ራሱን በራሱ እያስተናገደ confidence ኡን build እንዲያደርግ በሚፈልግበት ሰዓት፣ ከዚህ ውጪ ደንበኛችን አሁንም በድሮ እሳቤ ቅርንጫፍ ከተዘጋ፣ 12 ሰዓት ላይ የኢትዮጵያ ንግድ ባንክ ቅርንጫፍ ተዘጋ ከተባለ deposit ወይም ገንዘብ ለማስገባት የሚመጣ አማራጭ የለውም። አሁን በዚህ ሂደት ግን 24 ሰዓት ራሱን በራሱ እያስተናገደ የሚፈልገውን የገንዘብ መጠን ያህል ማስገባት ይችላል።
አሁን በአዲስ አበባ ፊንፊኔ ቅርንጫፍ የተጀመረው አገልግሎት አፈጻጸሙ ከታየ በኋላ በሁሉም ቅርንጫፎች ላይ አገልግሎቱ እንደሚጀመር የተገለጸ ሲሆን፣ በቀጣይም አሁን የተጀመረውን በኤቲኤም ማሽን ገንዘብ ወደ ራስ ሂሳብ ገቢ ማድረግ የሚያስችለውን ቴክኖሎጂ በማሳደግ ለሌላ ሰውም ገቢ ማድረግ እንዲቻል እየሰራ ነው ያሉ ሲሆን፣ ባንኩ ሌሎች ተጨማሪ አገልግሎቶችንም ለደንበኞቹ ለማድረስ እየሰራ እንዳለ ይገልጻሉ።
ቀጥታ የመጀመሪያው ስራችን ቼክ deposit የማድረጉን ነገር አገልግሎት እንጀምራለን። እሱም testing ላይ ነው ያለው። ማንኛውም ሰው በቼክ ልክ አሁን ጥሬ ብር አምጥቶ እንደሚያስገባ ሁሉ ቼክ deposit ማድረግ ይችላል። ለዛ ያለው አሰራር already testing አልቋል። አሁንም piloting ላይ ነው። በውስጥ አሰራራችን ላይ ወደ ገበያ ላወጣ ነው። ይሄ በቅርቡ launch ይደረጋል ብለን እናስባለን። ከዚህ ውጪ bill payment እንከፍላለን። አሁን ላይ የውሃ የኤሌክትሪክ ክፍያዎችን በሲቢኢ ብር፣ በሞባይል ብር እንደምንከፍለው ሁሉ ATM ኦቻችን ላይም ይሄንን ማድረግ ይችላሉ። ይሄን አገልግሎት በቅርቡ እናስጀምራለን። ሌላኛው top up payment ነው። የስልካችንን ቻርጅ ማድረግ የሚያስችሉ ስራዎች አሉ። እነዚህም አብሮ launch የሚደረጉ ናቸው። ይሄ ከ ATM ጋር በተያያዘ በአንድነት የምንሰጠው አሁን ባሉን ATM ኦች ላይ የጎደላቸውን ነገር በማሟላት የምንሰጠው ነው።
በቅርቡ ደግሞ 24 ሰዓት የሚሰራ ሙሉ በሙሉ የዲጂታል ባንክ አገልግሎት የሚሰጥ ቅርንጫፍ ለመክፈት በዝግጅት ላይ እንዳሉም ገልጸዋል።